More ግን ከኔ ይልቅ እኔ እንኳን ብትከፊብኝም ችግር የለም፣ ችግር የለም። በእኔ ብትከፊ ግን አኑ ላይ የሆነ ማለት ትንሽ understand ብታደርጊ በዛ ዙሪያ ላይ እላፊ የሆነ ማሰብን መጨነቅ ከሆነ ከፈጣሪ ጋር መጋፈጥ ነው የሚሆነው።
አዎ፣ አይ ለእሱ ትቼዋለሁ።
ለምን አደረግክ ነው የሚሆነው። ስለዛ ብዙ ባትጋፊው ነው ፈጣሪ።
አስቤያለሁኝ። ስለ በአንድ ቦታ ብቻ መጽናት አልፈልግም።
እሺ
ሌላ ቦታ መመርመር እፈልጋለሁ፣ ግን ደግሞ ተስፋ አንድ እግዚአብሔር ነው። ስለዚህ ያው ጸበልም ለመሞከር አስቤያለሁ።
የምር ነው የምልሽ፣ ላወራሽ ብዬ የመጣሁት ነገር ነበር ጠፋብኝ።
ብቀይር እሱም እንደዚህ እየጠፋባን ነው ጊዜ ፈጀው።
የምር ነው የምልሽ፣ እኛ እኮ ነው የጠፋንብሽ። አንቺም
አይ እኔም ብዙ ገፍቼዋለሁ። ስልህ በህይወቴ አድማጭ ነኝ፣ አዳምጣለሁ። ሰው ግን እሱን ላዳምጥ አልፈለግኩኝም ነበር።
ለምንድን ነው ግን? ቆይ ግን ይሄ ከበፊትም ባህሪሽ ነው ከሆነ ጊዜ በኋላ የመጣ ነው?
የሆነ ጥሩ ነገር አለ።
ምንም ያው እስቲ ገብተህ ያለውን ነገር አንተ ታወራዋለህ።
ምንድን ነው ንገሩኛ። ነባ ምንድን ነው ሶፊ?
ምንም የሚያስጨንቅ ነገር አይደለም።
ጥሩ ነገር አለ?
አይ no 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 ጥሩ ነገር አለመሆኑ ሳይሆን more ደግሞ እስቲ እኔንም ትንሽ ያለውን ነገር ያስረዳኝ ዶክተር ስለሆነ ገባ።
ጥሩ ነገር የለም እንዴ? አውሯለሁ። አንተ የሆነ ነገር ብላይ ብገባ አይሻልም?
አጥፎ ካሜራውን፣ አጥፎ ካሜራውን፣ ካሜራውን አጥፎ።
በግን ቀን በቀን አጠገቧ ሰው ቆይቼ ዛሬ ተዋወቅኳት ሲባል፣ ዛሬ አገኘኋት ሲባል እንደዚህ ሆነ ለመለመት ሶፊ ባላቃት ባላወራት
እንዲህ ስጨቃጨቅ ነው ምናምን የወደቅኩት ስላላልኳቸው ነርሷን አናግሬያት እንዲሸፍንልኝ ስላደረኩኝ ለነርሷ normal ተጨንቃ ስራ ቦታ ነው የወደቀችው እንድትልልኝ እንደዛ ነው ያስደረጉት።
የሚጭን ነገር ነው።
ሕክምናው ይኖራል ምናምን አለ።
አዎ ነገረኝ።
እኔ ብዙም ላወራውም አልቻልኩም። በቃ እንደዚህ ሲነግረኝ በጣም ነው በቃ
Normal ምርመራ አድርገውልኝ ያየነው ነገር አለ ብለውኛል። መናገርም አልፈለጉም። እኔ እንጃ ፈርቻለሁ።
ምንድን ነው የምትነግረኝ ነገር አለ?
ደሞ አንተ ነህ የኔ አድራሻ መጠሪያዬ።
እንዲህ መሆን የለበትም። የሆነ ነገር መኖር መቻል አለብኝ።
ሰላም YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ያው ከትላንትና በኋላ ዛሬም በድጋሚ ተመልሰናል። እንደምንም ብዬ text ም ልኬ በደንብ አሳምኜ በኪያና ባኑ ጉዳይ ነበር የመጣው። እንደምንም ብዬ በ text ም በተለያዩ ነገራቶች አሳምኛት ኪያ እንዴት ወታ ብላ እንድታወራኝ ስለፈለኩኝ ያው እናንተ ጋርም እንግዲህ ትንሽ ያስጨነኳችሁ ስለመሰለኝ ለእናንተም ደግሞ የሆነ ቪዲዮ ይዤ መምጣት አለብኝ ብዬ ስላሰብኩኝ እሷም ያለችበትን ሁኔታ ማሳወቅ ስላለብኝ ተመልካቾቼ ኪያ እንደምንም ብዬ አሳምኛት በቃ ትንሽ ቢሆን ሻይ ጠጥተንም ቢሆን ትገቢያለሽ ምናምን ብዬ እንደምንም ብዬ አሳምኛት ተመልካቾቼ ያው ካፌ ስር ቅዩን ይዤ መጥቻለሁ። እንግዲህ ከቅዩ ጋር ትንሽ ቆይታ የምናደርግ ነው የሚሆነው። ኪያ እንኳን ደህና መጣሽ። ሰላም ነው። ተመልካቾቻችን በነገራችሁ ላይ በጣም አስጨንቂያታለሁ አይደለም? ትንሽ አስጨንቂያታለሁ። ባህሪ ሆኖ አይደለም፣ በመጀመሪያ እንድትረጅልኝ የምፈልገው part ማለት ነው። ባህሪ አይደለም ማስጨነቅ፣ የሆነ እንደ ቦታዎችና እንደ ነገራቶች እሆናለሁ እንጂ ባህሪውን አይደለም። ግን ያው እንዳያችሁት ከሆነ ያው ይሄን ቪዲዮ ስታዩት የመጀመሪያ ከሆናችሁ መለስ ብላችሁ እነዚህ መለስ ብላችሁ አንድ ሁለት ቪዲዮዎች አሉ እዚህ ጋር እንከትላችኋለሁ። መለስ ብላችሁ እነሱን አይታችሁ ብትመለሱ አሁን ማወራው ወሬ በደንብ ይገባችኋል ብዬ ተስፋ አደርጋለሁ።
አንተ ዞር በልልኝ። አሞል
አንዴ ረጋ ብለሽ አዋሪኝ። ቆይ ችግር የለም፣ ይጠፋል ካሜራው።
ካሜራውን አጥፋው። አንተ ካሜራውን አጥፋው።
ችግር ያቺ ቆመሽ አንዴ አዋሪኝ።
ጭራሽ ሰፈር አንተ ሰፈር
እኔ እኮ አንዴ ቆመን እናውራ። እሺ እሺ፣ አንዴ ትንሽ ቆመን እናውራ።
እንዳትነካኝ። ከዚህ በላይ ባትመጣ ደስ ይለኛል። ማለት አንተ በጣም እንትን እያልክ ነው። እኔ ሁኔታ እየበዛብኝ ነው። የእውነት ነው የምልህ። አንግባባም አላውቅም፣ ግን በቃ ብዙ ነገር እያደረግህ ነው። ስለዚህ በእናትህ እረፍ። በቃ ተው፣ ባትመጣ ደስ ይለኛል። አመሰግናለሁ። ይቅርታ በጣም ግን
አንዴ ትንሽ ያው ያስጨነኳትም አንዳንድ ነገራቶች የሆነ ልክ እየሄዱ ስላልነበሩ እውነታውን መታወቅ ስላለበት እሱ ጋርም የነበረውን ስሜት ስላየሁትና ይሆናል አይደለ በትክክለኛ መንገድ እንዲሄድ ስለፈለኩኝ ብቻ ነው እንጂ የሆነ አስጨናቂ ሆኜ ወይም ሌላ ነገር ኖሮኝ አይደለም። አንዳንድም እንዳልኩሽ ቪዲዮዎችን እየለቀኩ ነበር። መጀመሪያ ለእሱም ይቅርታ ጠይቅሻለሁ። ያለ ፈቃድሽ ነው የለቀቅነው። ያው ብዙ ጊዜ እኛ ጋር የሚመጣውን ነገር audience ጋር ቀጥታ ነው የምንልከው እና ምናልባት እንደ ስህተት ከሆነ ያው እኔ እንደ አንድ ተጠቃሚ ልክ ሊሆንም ላይሆንም ብዬ አስባለሁ። ብቻ አንቺ የራስሽን መንገድ መስጠት ትችያለሽ። ልክ ካልሆነ ይቅርታ ጠይቅሻለሁ። ግን ደግሞ ያው ከመጀመሪያ ጀምሮ እኛ ጋር ታሪኩ ከነገረ በኋላ እያደረግን የነበሩ ነገሮች በቃ ለሱ እየተባበርን ነው ስለነበር ያንን ነገር እያደረግን ነበር።
ችግር የለም።
ምናልባት ቪዲዮዎችን አይተሽ ይሆን አላውቅም።
አዎ፣ አይ ቪዲዮአችሁን አይቼው ነበር እና እግዚአብሔር ይስጣቸው ስል ሰውም እንደ እኛ እንደ እናንተ ከእናንተም በላይ ነው ሲጨነቅልን የነበረው።
አይተሽዋል። በቃ እንደዚህ በደንብ
በተለይ ደግሞ የእውነት በጣም አመሰግነው የወንድሜ ቪዲዮ ላይ እኔ እንጃ በጣም ብዙዎችን comment ኦች ሳያቸው አዎ እውነት
ብዙ ቪዲዮዎችን አየሻቸው የወደቅሽበት ነው።
አይቼዋለሁ፣ ግን በደንብ ያየሁት የወንድሜን ቪዲዮ ነበር ሞቱን የሰማሁበትን እና ሰው በጣም ይገርማል። ሳያውቅህ እንደዚህ ከሆነልህ ሲያውቅ ደግሞ ምን ያህል እንደሚሆንልህ ማወቅ በጣም ከባድ ነው።
ማለት የሆነ እንትን እንዴት መሰለሽ፣ ይሄ ቤተሰብ ነው የሚሆነው። ይሄ maybe እኮ ላትተዋወቁ እኮ ትችላላችሁ፣ ካያውቁሽም እኮ ይሆናል። ግን just እየጠጣሽ እንደ ቤተሰብ ነው የሚሆነው። ቤተሰብ ነው የሚያደርገው። ይሄ የአንቺ መታመም ያማቸዋል። የሆነ ጊዜ ላይ ተናደሽ ነገር መተሽ ነበር በጥፊ የመታሽ ሰዓት ላይ በጣም ነው የተናደዱት። አሁን ድረስ እና
በማይመለከት አትግባ።
እሺ።
ሁለተኛ ነገር ደግሞ በሁለት ሰዎች መሀል ሶስተኛ ሰው ሲገባ አልወድምም፣ ደስ አይለኝም።
እሺ አንዴ
ዞር በል ካጠገቤ። ያሟል እንዴ? ካጠገቤ አንተ ዞር በል ልቀቀኝ። ያሟል እንዴ? ሰው አንተ ሰፈር ውስጥ ነኝ፣ ዞር በልልኝ።
አንዴ አዋሪኝ፣ አንድ 5 ደቂቃ። እሺ አትጩሂ። እሺ አዳምጪኝ፣ ስሚኝ። እሺ አልክያ፣ እሺ በይኝ። እሺ አልነካሽም፣ አልነካሽም።
እንድረግም ነው እንዴ የምፈልገው አንተ?
እና ያው እያንዳንዱ ነገራቶችን ወደዛ እንልካለን እና ያው ምናልባት ስህተት ከሰራ ይቅርታ እንጠይቃለን በመጀመሪያ።
ስለ ሰውም እኮ ከአንተ ጋር በጣም እኔ እንጃ፣ ስለ እግዚአብሔር ያክብራቸው ሁሉንም በጣም ነው የማመሰግነው። በዚህ አጋጣሚ እንደዚህ ሰው የሚጨነቅልህ ሳያውቅ ገና ሳያውቁኝ እንደዚህ የሚጨነቁ ከሆነ እውነት እግዚአብሔር ይስጣቸው። ምን ትላለህ?
አሪፍ። እንግዲህ ያው መጀመሪያም እንዳልኩሽ ግን ይሄ ማስጨነቅ ባህሪ ሆኖ አይደለም፣ ባህሪ ሆኖ አይደለም። Just ያለውን ነገር እንድታውቂ ስለፈለኩኝ አንዳንድ ነገራቶች ደግሞ የሆነ ልክ አልነበሩም እና በቃ እውነታውን እንድታውቂ ከመፈለጌ ነው እንጂ ላስጨንቅሽ ፈልጌ አይደለም። አስጨናቂም ሆኜ አይደለም፣ በባህሪም ነው የምልሽ። ግን ደግሞ እውነት ካልመሰለኝ ደግሞ የሆነ እየሄደ ያለው ነገር ልክ ካልመሰለኝ እንደምንም ብዬ ያለውን ለማሳወቅ ስለፈለኩኝ ነው። ግን ያው ከአንቺ ጋር የነበሩት ቆይታዎች በጣም ጥሩ አጋጣሚ አልነበረም የነበረ። እንደ አጋጣሚ ሆኖ አንቺም ደግሞ ንዴትሽ ደግሞ ዛሬ እንደው ተመልካቾቻችን እንደው እንደምንም ብላ ተረጋግታለች።
ከባድ ነኝ።
ዛሬ ለመጀመሪያ ጊዜ ሳይሽ ተረጋግተሽ ይሄ አጋጠመንም ሁኔታ ነው መሰለኝ እና ሐኪም ቤት የመጣው ሰዓት ላይ ትንሽ ህመሙ ነው መሰለኝ ትንሽም ያን time ላይ ትንሽ ተረጋግተሽ ነበር እና እንዴት ነሽ? እኮ ዶክተሮች ጋርም እኮ ገብቼ ነበር፣ ትንሽም ሻል ብሎሻል ምናምን ሲሉኝ እስቲ ኩሊሽ ምናምን check ላድርግ ብዬ ነው። ያው ካሜራው ይቅርታ እጠይቃለሁ እንግዲህ ትላንት የነበርሽበትን ስላየ ነው። ደህና ነሽ? ሁሉ peace። እንዴት ነሽ ታዲያ? አሁን ቤተሰብ ማንም የለም እንዴ?
እኔ እንጃ ውጪ ነበሩ ቅድም ሰምተዋል።
ነበሩ?
አዎ።
ለመጀመሪያ ጊዜ እንግዲህ ተመልካቾቻችን እንደዚህ ረጋ ብዬ ሳይሽ ራሱ የሆነ ደስ የሚል ነገር አለውና ያው አንዳንድ የተፈጠሩ ነገራቶች አሉ፣ እኛ የምናውቃቸው ነገራቶች ያው እስቲ በደንብ ደግሞ more ደግሞ ከአንቺ መስማት ስለፈለግን እስቲ በደንብ እስቲ አብራሪ።
ያው እንግዲህ ስልህ አልጠበቅኩም ነበር። ትንሽ ራሴን ያመኝ ነበር ከዚህ በፊት።
ቆይ ግን እሱ ነገር ተረጋግቶ ግን የዛኔ የወደቅሽ ሰዓት ላይ አመመኝ አመመኝ አልሽኝ። ከዚህ በፊት የሚያምሽ ነበር?
ራስ ምታት ነገር እና አንዳንድ ጊዜ ራሴን አሞኝ ነስሮኝ ነው የሚተወው።
ወይኔ ኪዩ እናት ኪዩ ወይኔ ጉዴ ፈላ ኪዩ እናት ወይኔ ምን ሆና ነው ኪዩ እናት ወይኔ ኪዩ አረ መኪናውን ክፈተው መኪናውን ክፈተው እንዴ
ቆይ ተረጋጋ አንዋር፣ ቆይ ተረጋጋ።
ረጋ በል እስቲ ተረጋጋ።
ንፋስ ይንካት። ቆይ
ረጋ በል።
ወይኔ ምንድን ነው ያደረግኩት? ምንድን ነው እሺ ኪዩ እናት
ለቀቅ አድርጋት። ቆይ
እየተነፈሰች ያለው እስኪ እግሯን እንደዛ ነባ
አንገቷን እንትና ቦርሷን ነቃት፣ ቦርሷን ነቃት፣ ቦርሷን ነቃት።
ወይኔ ቦርሶ
ሲነስረኝ ተወኝ ነበር እና ማዞር ምናምን አለው። ያው ደግሞ አንዳንድ ጊዜ ስለ በራስ ነው ብዙ መድኃኒቶች የምትፈጥረው። ሲያዞረኝ ምናምን ነገር ቤተሰብ ምናምን ደምሽ ወርዶ ነው ምናምን ነገር ሲሉ ዝም ብዬ ሚሪንዳ እጠጣለሁ ደሜን ለመተካት ያው ስለሚነስረኝ ምናምን ነገር ቪንቶ ምናምን ለመጠጣት ሞክራለሁ። ግን እንደዚህ አልጠበኩም ነበር።
በዚህ ልክ ይመስለኛል ብለህ በዚህ ልክ ይሆናል።
አሁን እንጃ እኔ አንዳንዴ ራሱ
አሁንም ግን እኮ እኛም ሄደን አናግረን ነበር ዶክተሩ፣ ግን ያን ያህል አይደለም። Just አንዳንድ ሕክምናዎች የምታደርጊ የሚስተካከል ደረጃ ነው ያለው።
ግን ያው አልጠብቅም ስል
አይ ነው እንትን አሁን እኔ እያልኩሽ ነበር እንግዲህ ከትላንት ጀምሮ ተመልካቾቻችን በ text ም ያለው ነገር በደንብ ለማስረዳት እየሞከርኩ ነበር። Voice ኦችም ልኬላታለሁ። ያው እንደምንም ብዬ ያለኝን ነገር እሱን ዶክተሩን ካዋራሁት በኋላ የራሴን ነገር ለማጣራት በደንብ ሞክሬ ነበር እና መስተካከል የሚችል ነገር ነው። የዛኔም እዛ ሐኪም ቤት ትንሽ ጥሩ ነገር አልተፈጠረም መሰለኝ አይደለ እኮ አዎ፣ ዶክተሩንም ትንሽ ሳወራው እንደዛ ነገር ነው። ትንሽም ንዴት ነበርሽ መሰለኝ የሆነ የሆነ ነገራቶች ብቻ ልክ አልሄዱም እና ያን ያህል የገፋ ነገር አይደለም። አሁንም ቢሆን ግን ደግሞ ሌላ ደግሞ የምፈልገው ነገራቶች ደግሞ ይቅርታ እንድታደርጊልኝ እፈልጋለሁ። ያው ይቅርታ እንጠይቅሽ ነበር አመጣጣችን የተፈጠረው ነገር ትንሽ ልክ አልነበረም እና
ችግር የለውም። ይቅርታ እኔም ይቅርታ እንደምጠይቃችሁ እንኳን ይቅርታ መቀበል ቀርና እኔም ይቅርታ ነው የምላችሁ በዚህ አጋጣሚ።
በጣም ብዙ ጊዜ ታግሳችሁኛል። አሁን ላይ ነው ቆም ብለህ ስታስበው ነገሮችን ምን ያህል እንደሄዱ ታያቸዋለህ እና በጣም ይቅርታ።
እኔ አልተከፋሁብሽም። More ግን ከኔ ይልቅ እኔ እንኳን ብትከፊ ምንም ችግር የለም፣ ችግር የለም በእኔ ብትከፊ። ግን አኑ ላይ የሆነ ማለት ትንሽ understand ብታደርጊ ሆነ ያለውን ነገር አንዴ ከመጀመሪያ ጀምሮ እየዋሸንሽም የነበረው ማለት ልናወራሽ ሞክረናል። እኔ እንጃ ልብ በይን አትበይን አላውቅም። አንድ ሁለቴ ምናምን መተናል እና ጭራሽ በቃ አትመችም።
ቪዲዮን ሳይ ነው የተረዳሁት።
አይተሽዋል። ልናወራሽ መተን ነበርና የሆነ ታስጠጊን ፍላጎት የለሽም።
የኔ ፍላጎት አይሰማም።
እውነት አለሽ። እሺ።
በቃ ማውራት አልፈልግም።
አንቺ ትክክል ነሽ። እሺ ግን አንድ ሰከንድ አንዴ ካዳመጥሽኝ ምናልባት አንድ ሰከንድ ካዳመጥሽኝ እኔም የራሴ እውነት ሊኖረኝ ይችላል እኮ።
አንተ ከመንገድ ዞር በል። ማን ነበር
ኪዩ ስለምወድሽ ነው። በቃ ተሳስቻለሁ፣ አጥፍቻለሁ።
አንድ ያለውን ነገር ትሰጪኝ። ባለፈውም እኮ እራሱ ለምን አይመጣም ስትይኝ እኮ ነው ልታወሪበት እኮ ነው።
ኪዩ ምን እንዳለ ታውቂያለሽ?
ላውራህ ብፈልግ ኖሮ እኮ 10 ጊዜ ስደውል እኮ ስቀጠቅጥ ስልኬን አልሰማም።
እኮ ይኸውልሽ ኪዩ፣ አሁንም የመጣሁት ስልኬን እያነሳሽ ስላልሆነ ነው። ላናግሪሽ ስመጣ ምን ዛሬ ግን እንድታናግሪኝ እፈልጋለሁ። ኪዩ እባክሽ
ሰው የፈለገው ጉዳይ ጨረስክ እኮ።
እሺ እሺ። አልጨረስኩም። ሳትረጂኝ እየሰማሽኝ አይደለም። መጀመሪያ ከአእምሮሽ ውስጥ
እየሰማሁት ነው። ማን ነው በእናትህ?
ኪዩ እሄዳለሁ፣ ጥዬሽ እሄዳለሁ፣ ትቼሽ። ወይኔ ኪዩ እናት ኪዩ።
So ያለን አማራጭ ያው ልክ ነው አይደለም እኮ፣ አብሶ ደግሞ ይሄ የወደቅሽው part በጣም ፈርቻለሁ። ከዛ በኋላ አልጠበኩም። Just እኔ ሀሳቡ የነበረው መጀመሪያው maybe ካየሽው ትንሽ አሰራራሻለሁ በቃ እሱ እንትን ብሎ ከእሱ ጋር ያላችሁ ነገር ነው ትንሽ እንድትተዋወቁ አይነት ነገር ነበር።
አሁን ላይ ነው ሳይሆን የገባኝ አብዛኛው ነገር ቪዲዮ ላይ sister ነበር እንደውም ያሳየችኝ እንደዚህ ያለ ነገር እኮ ቪዲዮ ላይ ምናምን ነገሩ ላይ።
አንቺ አልመጣልሽም ነበር አንቺ ጋር?
እኔ ያላየሁት አልከታተልም ብዙ እና ስታሳየኝ ከዛ ለቅሶ ላይ ሆኜ ነገር የሆነ የወሰዳችሁት ነገር ነበር መሰለኝ። እሱ ላይ ለካ ሊነግረኝ ከዚህ በፊት ጠርጥሬ የለውም።
እህት አለሽ? እህት አለሽ እንዴ?
ማለት እህቴ ሳትሆን የአክስቴ ልጅ ናት፣ እንደ እህቴ ናት፣ አብረኝ ነው።
Okay፣ አይ no፣ እሱ ሲነግረኝ ወንድም ብቻ መሰለኝ ያለሽ አይደለ? Okay እሺ።
አብረን ነው የምንኖረው። ለዛ ነው እህቴ የምላት እንጂ ትክክለኛ አይደለችም።
Okay እሺ።
ከዛ ልትነግሪኝ ምናምን ነገር ሊነግረኝ ምናምን መጥቶ ግን በዛን ሰዓትም የሆነ ነገር እነግርሻለሁ ብሎ ነበር ከቤት ያስወጣኝ የለቅሶ ሰዓት ላይ። ግን ያው እኔም አልተረዳሁትም ሳስበው የራሴን ነገሮች ብቻ ነበር እያዩ የነበረው። እሱ ምንም እንዲናገር እንደፈለገ ምን እንደ ብቻ ጠይቄው ነበር። ግን ካየኸው ቪዲዮ ላይ የሆነ ነገር እነግርሻለሁ ብለኝ ነው የመጣው። ልትነግረኝ የምፈልገው ነገር አለ ወይ ብዬው ነበር። ግን ፈርቶ ነበር መሰለኝ።
ፍርሃት ፍርሃት። በነገራችን ላይ ቪዲዮ ላይ አሁን እንደሚመስል ሁሉም ነገር አታውጪውም እና የሆነ ነገራቶችም ካለቁ በኋላ ታውጫቸዋለሽ። እነዚህ ነገራቶች ባይገቡም ትያለሽ። ሰው ጋር ሄዶ ትንሽ ግራ የሚያጋባም ነገር ከመሰለን ልክም ካልመሰለን ነገር ታወጪዋለሽ እንጂ እንዲህ በጣም ብዙ መፍራት ብዙ የሰራናቸው ነበሩ። ወይ ይሄድና ምናምን ጋር ምናምን በቃ ይሄ ነገር አልሆነም ብሎ እሱ ጋር ምናምን ደርሰን ይመለስብኛል። እኔ ያው ምን አለ መሰለሽ፣ ያው እሱ ፈርቶ ነው። አንድም ፍርሃቱ መጥፎ ነገር አስቦ ሳይሆን ላለማጣት ነው። መጀመሪያም እኔ መጥቼ ላወራሽ የነበረው ስለወደደሽ ነው። በቃ ይሆናል አይደለ? መናገር የፈለገው ፍርሃቱ ስለወደደሽ ብቻ ነው የሆነ እየፈራ የነበረው እንጂ ማንም ሰው እኮ የሆነ ነገር ከዋሸ እኮ በቃ ዋሽቻለሁ እኮ ተናገር ሲባል ሄዶ ይናገራል። ምንም አይነት ስሜት ስለሌለው ነው። ስሜት ስላለው ነበር እየፈራ የነበረው እና እንደምንም ብለን አሳምነን ያለውን ነገር በቃ አመቻችተን ነበር ሁኔታውን እንዲነግርሽ ያደረግነው። እንደጠበቅነው አልሄደም።
አዎ ግን ያው እስቲ ወደፊትም ደግሞ እግዚአብሔር ያውቃል።
አዎ ብቻ ያው ይሁን እስኪ አልፏል። አሁን ግን እንዴት ነው? አሁን ህመሙ እንዴት ነው? ምን አዲስ ነገር አለ?
ያው እንግዲህ ውጤቱን እኔ እንጃ መቀበል አቅቶኛል።
እሺ ለምን እሺ አትይኝም? ቆይ እኔ አሁን መቃቸውን ሌላ ቦታዎችም አሁን ምንም አላማረጥ ከፈለግሽ
አስቤያለሁ። ስለ በአንድ ቦታ ብቻ መጽናት አልፈልግም።
እሺ።
ሌላ ቦታ መመርመር እፈልጋለሁ። ግን ደግሞ ተስፋ አንድ እግዚአብሔር ነው። ስለዚህ ያው ጸበልም ለመሞከር አስቤያለሁ። በሁለቱም አያቸው ነው። እስቲ እግዚአብሔር ያውቃል።
አሪፍ። ግን ደግሞ ይሄ ምን አለ መሰለሽ በፈጣሪ ላይ ያለሽ ነገር እንግዲህ ተስፋ ባትቆርጪ ደስ ይለኛል። ማለት በቃ እንግዲህ ለበጎ ነው ሁሉንም ነገር ያመጣው አይደለ? በቃ ያንን ነገር የሚያደርጋቸው ነገራቶች የራሱ ሆን ብሎ ስለሆነ አንዳንዴ በሆነ ነገር በተፈጠረ ቁጥር እላፊ መሄድን ከፈጣሪ ጋር መጋፋት ይመስለኛል። እንደኔ ነው የምልሽ። የሆነ ነገር happen አደረገ አይደለ? በዛ ዙሪያ ላይ እላፊ የሆነ ማሰብን መጨነቅ ከሆነ ከፈጣሪ ጋር መጋፋት ነው የሚሆነው። ለምን አደረግክ ነው የሚሆነው። ስለዛ ብዙ ባትጋፊው ነው ፈጣሪ በቃ።
የሆነ ነገር happen አደረገ፣ የሆነ ነገር ተፈጠረ አይደለ? በቃ በፈጣሪ ላይ ያለሽ እምነት በደንብ ይዛል እና ሌላም ሌሎች ሙከራ ማድረግ ብንችል አይደለ?
ብያለሁ። እስኪ
አሁን እሱንም እኮ ይዤ ልመጣ ነበር። ትንሽ ልክ አይደለም። አሁንም ሆነም በጣም ተረብሿል። የሆነ እኔ እንጃ ምን እንደምልሽ አላውቅም። የሆነ
እስኪ አውራዋለሁ።
ደስ ይለኛል እንደዛ ብታወሪው ምናምን ደስ ይለኛል ማለት።
ብዙ ቀጥቼዋለሁ፣ ይበቃዋል።
አዎ፣ እኔም ደስ ይለኛል።
ብዙ ቀጣሁት፣ ይበቃዋል።
አዎ ማለት
ትዕግስቱንም ፍቅሩንም ሁሉንም ነገር አይቻለሁ። እንደ ሴት ደግሞ መፈተን አለብን ቢሆን ያህል እና ያንን ነገርም አልፎልኛል፣ እግዚአብሔር ይመስገን። እምነቱንም ሁሉም ነገር ማለት ፍቅሩን ምናምን አሳይቶኛል። ስለዚህ አወራዋለሁ እኔ ራሴ ውስጥ ከተመቸኝ ዛሬ እደውልለታለሁ። ዛሬ እደውልለታለሁ።
አውሪ እስኪ። ማለት እንዴት ልበልሽ፣ አልቻልኩም። በቃ ላረጋጋው አልቻልኩም። የሆነ በጣም ነው የተረበሸው። እንደው ብታየው ብናስ ትላንት ነው የተለቀቀው ቪዲዮ ነበር እና ያው ያንን moment እንይዛለን በካሜራ፣ ስሜቱን በደንብ ትረጂ ነበር ያለውን እና በጣም ነው የደነገጥነው። አልዋሽሽም፣ እኔም በጣም ደንግጬ ነበር። ግን ያው ምንም መፍጠር ስላልቻልኩኝ በቃ ራሴን አረጋግቼ አንቺን ለማረጋጋት እየሞከርኩ የነበረው በጣም ነው የደነገጥኩት። እንዳልኩሽ ይሄ እንደዚህ ወይም ከአንቺ ጋር ሲጫወት ምናምን ስስቅ ምናምን ካየሽኝ ሳልደነግጥ አይደለም፣ ግን የሆነ አለ አይደለ ምን ማድረግ አንችልም እና ዋጥ አድርገህ ነው የሆነ መፍትሄ ላይ ነው ማተኮሩ የተሻለ ይመስላል። እና እንደዛ ብዬ እሱን ለማውራት ሞክሬያለሁ። ግን የሆነ አታስገድጂውም ደግሞ ያለው ስሜትም ደግሞ አለ፣ እሱ ጋርም ያለው ስሜት አለ።
ችግር የለውም። አይ አወራዋለሁ።
እኔ ደስ ይለኛል።
ይቅርታ ካረገልኝና ካዋራኝ
እንዲህ በደንብ ነው እንጂ የሚያወራሽ። ምን አደረግሽ ነው ማለት እኛ እኮ ነው ያጠፋንብሽ።
አይ እኔም ብዙ ገፍቼዋለሁ ስልህ በህይወቴ አድማጭ ነኝ፣ አዳምጣለሁ። ሰው ግን እሱን ላዳምጥ አልፈለግኩኝም ነበር።
ለምንድን ነው ግን? ቆይ ግን ይሄ ከበፊትም ባህሪሽ ነው ከሆነ ጊዜ በኋላ የመጣ ነው?
ባህሪ አይደለም፣ ባህሪ ጸጥ ብሎ መስማት ነው። ካየኸኝ የሆነ ሰዓት ላይ ዝም ብዬ እሰማሃለሁ። ሰምቼ ሰምቼ ነገር ካልጣመኝ ነው ትቼ የምሄደው።
እንደ እኛን እኮ ልታዳምጪን እኮ ፈቃደኛ ነች።
ላዳምጥ ፈቃደኛ ያልሆንኩት ለምንድን ታውቃለህ? ሁሉም ነገር ውሸት መሰለ። ከመጀመሪያ ጀምሮ ያሉት ነገሮች እና እንደ ቪዲዮ እንደ ቀረጻ ሳቅ ሳይነግረኝ ሲቀር ብዙ ጊዜ እድል ሰጥቼው ነበር እንዲነግረኝ። ከዚህ በፊት ህይወትህን ለምን አልነግረኝም? ተው ሌላው ከዚህ በፊት እጮኛ ከነበረ ምናምን ነገር ለምን አልነግረኝም? ስለ ድሮ የፍቅር ህይወት ንገረኝ ምናምን ነገር ስለው የለኝም ምናምን ብሎ ነው የተወኝ። ተረዳኸኛ?
ኑሮት እኮ አይደለም አይደል?
አዎ እሱማ የለውም እኮ ግን መናገር ይችል ነበር። የዛን ሰዓት መናገር ይችል ነበር። እድል በሰጠው ሰዓት መናገር ይችላል። ግን አሁን አልፏል፣ ችግር የለውም። ለእኔ ብሎ እንደሆነ አሁን ላይ ነው በቪዲዮዎቹንም ሳይ ምናምን የተረዳሁት እና እስቲ አወራዋለሁ። እሱም ይጨክናል።
አዎ ማለት እሱም ለአንቺ ካለው የሆነ አለ አይደለ ፍርሃት አንጻር ነው እንጂ ይሄ መዋሸቱ ተነስቶት አይደለም። ምክንያቱም ነበርኩ አጠገቡ በየጊዜው ያለውን ነገር እናወራለን ምናምን even አግኝቶሽ ሲመጣ ይደውልልኛል። ምንም እኮ አይደለሁም እኮ እኔ ጋር እኮ የሚያገኘው ነገር እኮ የለም። እንደዚህ እንደዚህ ከሆነ happen አደረገ እኮ ምናምን ምናምን ብሎ ደስ ብሎት ነው የሚያወራው እና ነገርካት ነው የሚለው። እኔ ያው መጀመሪያውኑ አንዳንዴ አውቀዋለሁ። አብዛኛው ጊዜ ለሚያጋጥሙ ሰዎች ደግሞ የሆነች ትንሽ ነገር አሪፍ ይሄዱና ትንሽ እየጣላት በሚሄዱ ስህተቶች መለያየት ስለሚመጣ ያለውን ነገር ከመጀመሪያው ጀምሮ እንዲነግርሽ ፈልጌ ነበር። አምኖ ተቀብሎኛል። ማለት ይሄ በውሸት የተመሰረተ ነገር አልፈለግም፣ ግን ደግሞ አንቺንም ደግሞ ማጣት ደግሞ አልፈለግም። ስለዚህ ያዝ እያደረገ እንደዚህ እንደዚህ ካደረገ እኮ ዛሬ ምናምን ይለኛል። እሺ እና ታዲያ እንዴት ነው እንትን ነገርካት ብለዋለሁ። ቀለል አድርጌ ቀለል እንዲያደርገው ኧረ ሶፊ ፈራሁ ይለኛል። በስንት ችግር መሰለሽ፣ በስንት ችግር።
አይ እኔም እኮ ሳተርበት ነበር። እስከሆነ ሰዓት እኮ አልስቅለትም ነበር። ከሆነ ሰዓት በኋላ ነው ከእሱ ጋርም ቀልድ ምናምን ስለ ኮስታራ ነው።
መጀመሪያ አካባቢ።
አዎ።
እንዴ እኔማ እኮ እሱን ያየሁት እኮ አንድ ቀን መጣሁና ልብስ ገዝቼ ነበር እና ሰዓት ትጫወቻለሽ እና ግራ ገባኝ። መጀመሪያ ኮስታራ ነሽ ምናምን ብሎኝ ነው የመጣሁት አንቺ ጋር። ሰሞኑን ቀርበን እስኪ እናውራ እስኪ ምናምን ብዬ ነበር አመጣጤ። ሰው በጣም ነው የምትጫወቺው ምናምን።
ደንበኛ ጋር እንደዛ ነው። ደንበኛ ንጉስ ነው። ስራዬ ላይ
እንደዛ ምናምን ስል በቃ በጣም እንትን ብለሻል ምናምን ረጋ ምናምን ብለሻል ምናምን ደስ ይላል። እንዴ ምን ሆና ነው እሷ ነው እንደዚህ እንደዚህ ምናምን ስል በያ ቀን ደግሞ በቃ አውቃሽኛል ምናምን ምናምን በቃ ቲሸርት ለገዛሽ ምናምን ብዬ በቃ አሁንማ ቀኛለች በቃ ሰላም ተባብለን በኋላ ምናምን ብዬ ስመጣ ኮስተር ነው። የምር ነው የምልሽ ላወራሽ ብዬ የመጣሁት ነገር ነበር ጠፋብኝ።
እሱም እንደዚህ እየጠፋባን ነው ጊዜ ፈጀው።
የምር ነው የምልሽ ልናገር የመጣሁት ነገር ነበር። በቃ ተዘጋጅቻለሁ ምናምን just በቃ እንደዚህ መጀመሪያ እንተዋወቃለን፣ ከዛ በኋላ በደንብ እየተግባባ ምናምን እሱን ማስገባዋለሁ ምናምን ብዬ ነበር መጀመሪያ ሀሳቤ። በቃ ቀለል አድርጌዋለሁ። ቲሸርት ስገዛሽ አይቼሻለሁ፣ ቲሸርት ስገዛሽ ቀለል ብለሽልኛል፣ ስቀሻል ምናምን በቃ እንደዛ ከሆነ ምናምን ብዬ መጣሁልሽ። እንዴ!
ተመለስ። እንደዚህ ነኝ አዋሪ ቶሎ ሰው አልቀርብም።
ደነገጥኩኝ።
ጭራሽ መንገድ ላይ አውርተኝ
ደነገጥኩ። ኧረ በጣም በጣም ደስ ይላል። ግን ደግሞ አሁን ደግሞ ስላየሁሽ እንደዚህ ሆነሽ ደግሞ ደስ ብሎኛል። ማለት ስልክ አነሳ ምናምን ስትይኝ ሐኪም ቤት የነበረው ነገር በጣም አስጨንቆኝ ነበር። እና ያው እንግዲህ ተመልካቾቼ ግን በእናንተ ያው በእነሱ ስምም ይቅርታ ጠይቅሻለሁ። ማለት ይቅርታ በሉኝ።
ኧረ እኔ በጣም ይቅርታ።
እንደው እናንተ ምን አደረኩ መስላችሁ? በቃ ከሕክምና በኋላ በቃ እሱንም ምናምን በቃ ካናገርኩት በኋላ በጣም ደንግጧል ምናምን። እሷ ጋርም ስልክ እያነሳችልኝ አይደለም። ለእናንተም ነግሬያችሁ ነበር። በቃ ያለኝ አማራጭ እደውላለሁ፣ የሆነ time ላይ voice አስቀምጥላታለሁ ምናምን፣ ያው እየሰማችሁ ነበር። በቃ የተለያየ ነገር text እያደረግኩ ምናምን እንደምን ብዬ ላጽናናት ሞክሬ ነበር። ፈርቼ ነበር ማለት በቃ ይሆናል አይደል? አንዳንዴ ድንገት ሲሆንብሽ እኮ ቶሎ ትደነግጫለሽ ምናምን የሚለውን ነገር ፈርቼ ነበር። እንግዲህ እንዳያችሁት አሪፍ ሁኔታ ላይ ነው የምትገኘው።
አዎ እግዚአብሔር ይመስገን። ስለ በነገሮች ተደናግጠና ተስፋ ቆርጠህ እንትን ማለት አልፈልግም። እኔ ስለ አሞሻል በቤት አትውጪ ተኚ ምናምን እሱ ነገሮች ደስ አይሉም።
ደግሞ አንዳንዴ እረፍት ማድረግ ካለብሽ እረፍት ማድረጉ የተሻለ ነው።
እሱ እረፍት አደርጋለሁ፣ ግን ሁሌ መተኛት ከባድ ነው።
አይ ነው maybe የሚያስፈልገው ከሆነ እንደዚሁም ደግሞ ያው ሌላ ሌላ የተሻለ ሕክምና ማድረግሽ
አዎ እነሱ ነገሮች እሞክራለሁ።
አይደለ? በጣም አሪፍ። እንግዲህ ያው በጣም ይቅርታ ጠይቅሻለሁ፣ በጣም አስጨንቄሻለሁ።
እኔም በጣም ይቅርታ።
እሱንም ደግሞ አውሪልኝ በእናትሽ በእኔ ስም።
አወራዋለሁ፣ የእውነት አወራዋለሁ።
ማለት ተጎድቷል ይሆናል አይደል? እሺ ብሏል። ስለማውቀው በቅርበትም በደንብ ነው የማገኘው፣ አገኘዋለሁ ምናምን የሆነ አለ አይደል? ለአንቺ ያለው ነገር ደግሞ
አወራዋለሁ። የእውነት እኔም ናፍቆኛል። ስለ አወራሁት ብዙ ቆየ፣ ብዙ ፊት ነሳሁት። ተገናኝተን እራሱ አናውቅም በደንብ። ገና ሲመጣ ራሱ እናደዳለሁ ስለ ሳየው። አሁን ግን ተረጋግቷል።
እንትኑ ነው የሚመጣብሽ።
ያ ያናደደኝ ነገር ብዙ የጠየኩትና ፊት ለፊት ስለሚመጣ ነው። አሁን ግን ቪዲዮን ሳይ ሊነግረኝ ብዙ እንደጣረ አይቻለሁኝ እና ጊዜውንና እንትኑ ስላላገኘ ነው። ለቅሶ ላይ ነበር። ከለቅሶ መልስ ደግሞ እነዛ ነገሮች ስለሆኑ ነው እንጂ።
አመቺ ሁኔታ እንደውም እኔ እንደ በጣም አስገድጄዋለሁ።
አዎ እያየሁት ነው።
አስገድጄዋለሁ። በቃ መናገር አለበት የሆነ አለ አይደል? ቦታው ልክ አይደለም፣ ግን ቢሆንም የሆነ ነገራችሁ ትንሽ እየተግባባችሁ ስለመጣ የሆነ build መሰረቱ መሆን ያለበት ጥሩ ነገር ነው ብዬ ስላመንኩ ነው እንጂ የሆነ አካሄዳችሁ ምናምን በቃ ጥሩ እየሄደ ምናምን እንደሆነ ሰዓት time ላይሆን ይችላል እኮ ያዘንሽበትም time ነበር ምናምን።
አዎ ለዛ ነው እሱም የቆየው ለዛ ነው እንጂ አይቆይም ብዬ አስባለሁ። ብቻ አወራዋለሁ፣ ችግር የለውም።
ደስ ይለኛል።
አወራዋለሁ በደንብ።
በጣም አሪፍ። እንግዲህ ተመልካቾቼ እኔንም ያው አክብራኝ እዚህ ድረስ መታለች። በጣም አመሰግናለሁ። እንግዲህ ያው አሁን አሪፍ ሁኔታ ላይም ትገኛለች። እንዳያችኋት ቆፍጠን ያለች ነች። ይሄ እንደ መድረቋ ብቻ አይደለም፣ እንደ መክፈቷ ብቻ አይደለም እና ራሷን ላይም ትንሽ ጠንከር ያለች ነች። ደስ ብሎኛል። ያው ታግላኝ ነበር እንደምንም ብዬ ያው እኔ ደግሞ ብሳለሁ ከሷ። ባለፈው ምን አይነት comment አየህ? ኧረ ሶፊ ሙጥኝ ካለ ሙጥኝን አይለቅም ብለዋል። ማስቲሽ ወይ ምናምን እያለ comment እያየሁ ነበር። ባህሪ ሆነብኝ መሰለኝ ይሄ ነገር፣ ግን ባህሪ ሆኖ አይደለም፣ ባህሪ አይደለም። እንደዚህ አታድርጉ። ለማንኛውም ተመልካቾች እንደምንም ብዬው አስገድጄ ቢሆን በጉልበት ከሆነ ይቅርታ፣ እንደምንም ብዬ ተመልካቾቼ ያው ይዣት መጥቼም ያለውን ነገር እንግዲህ ለማውራትም እንግዲህ ረጋ ብለን ዛሬ ገና አወራን። እስካሁን ውክብ ውክብ ያለው ነበር። እንደምንም ብዬ እንግዲህ አረጋግቻት በኬክና በማኪያቶ አታልዬ እንደምንም ብዬ አውርቻታለሁ። እንግዲህ ተመልካቾቻችን አሁን አሪፍ ላይ ትገኛለች። ያው እንግዲህ ከዚህ በኋላም ደግሞ በአሪፍ ሁኔታ ላይ ትገኛለች። እንግዲህ ሁላችሁም ደግሞ ሙስሊሞችን በዱዓ ክርስቲያኖቻችን በጸሎታችሁ እያገዛችሁ እኛም ደግሞ የተለያዩ የምንችለውን ሙሉ እናደርጋለን። እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። ቻናላችን አዲስ ከሆናችሁ like እንዲሁም subscribe በማድረግ ይህን ቻናል ቤተሰብ መሆን ትችላላችሁ። እንግዲህ ቀጣይ አዲስ ነገር የሚፈጠሩ ነገር እናንተ የምታውቁት ይሆናል። አብራችን ቆዩ።